4ን እያደመጣችሁና እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ ከልብ ከልብ እናመሰግናለን። ቀሪ 30 ደቂቃዎችን የምናሳልፈው በባህር ማዶ ስፖርታዊ ጉዳዮች፣ በዋነኛነት የአውሮፓ ቻምፒየንስ ሊግ እና ማንቸስተር ዩናይትድን በተመለከቱ ጉዳዮች ላይ ትኩረቶችን አድርገን ቆይታ የምናደርግ ነው የሚሆነው። የአውሮፓ ቻምፒየንስ ሊግ ትላንትና እንግዲህ የዕጣ ማውጣት ስነስርዓቱ ተከናውኖ ነበረ። በትላንትናው የአውሮፓ ቻምፒየንስ ሊግ የዕጣ ማውጣት ስነስርዓት ላይ እንግዲህ እኔ በደንብ አንድ ከተመለከትኩት ነገር መካከል ቸልሲ በአውሮፓ ሀያሉ ክለብ እንደሆነ አንዳንዴ ማመን መቻል አለብን። ሪያል ማድሪድ እንላለን፣ ባየር ሙኒክ እንላለን፣ ኢንተር፣ ኤሲ ሚላን፣ በጣም ብዙ ስሞች ይጠራሉ። ቸልሲ የእንግሊዝ ሀያል ቡድን ብቻ አይደለም፣ የለንደን ሀያል ቡድን ብቻ አይደለም፣ ዓለማችንም ሀያል ከሚባሉ ቡድኖች መካከል አንደኛው ነው። የተሳተፈበትን ምህረት የለሽ ቡድን የአውሮፓ ቻምፒየንስ ሊግ፣ የዩሮፓ ሊግ፣ ኮንፈረንስ ሊግ፣ የአሸናፊዎች አሸናፊ፣ ዓለም ክለቦች ዋንጫ፣ እነዚህን ዋንጫዎች በሙሉ ጥርግርግ አድርጎ መውሰድ የቻለ ቡድን ቸልሲ ነው።
ፊፋ ክለብ ብቸኛው ክለብ
ትላንትናም ከአሌክሳንደር ሴፌሪን እጅ ተረክቧል ሽልማታቸውን። እነዚህን ዋንጫዎች በማሳካታቸው ምክንያት እንግዲህ የሽልማት ተቋዳሽ ሆነዋል። የቀዳሚ ጉዳያችን የምናደርገው እንግዲህ ስጢፍ እንደዚሁም ናቲ በቻምፒየንስ ሊጉ ማን ከማን ጋር ይገናኛል የሚሉ ጉዳዮችን እናንሳና ከዛ በኋላ እንግዲህ በዝርዝር የምንመለከታቸው በቀላል ተጋጣሚ ያለው ማንስ ከበድ ያሉ ጨዋታዎችን ያደርጋል የሚሉ ሀሳቦችን እያነሳሳን የምንቀጥል ነው የሚሆነው። ትናንትና በተለይ የአውሮፓ ቻምፒየንስ ሊግ የዕጣ ማውጣት ስነስርዓት ሲደረግ ብዙሃኖች በጉጉት ሲጠብቁት የነበረው የሀገራችን ሰዎች በተለይ አርሰናል plus ማንቸስተር ዩናይትድ በርከት ያሉ ደጋፊዎች አሉ።
ጥቂትም ቢሆኑ ቶተንሃም አሉ፣ ብዙም ባይኖሩ።
ቶተናም ይኖራል ይኖራሉ። እኔ ልስማማ በአንተ ሀሳብ ይኖራል። እሺ፣ ምክንያቱም አንዳንድ ጊዜ እኔ በምን አምናለሁ መሰለህ ናቲ፣ ያንተንም ሀሳብ እንደው በዚሁ ግልጽ ለማድረግ ያክል ደጋፊ የሚመጣው ከስኬት ጋር የትም በል የትም በል።
እውነት ነው።
ለምሳሌ ናቲ እንበል የዩናይትድ ደጋፊ ነህ ብንል፣ እንበል ስጢፍ የአርሰናል ደጋፊ ነው ብንል፣ ለመጀመሪያ ጊዜ ያዛን ክለብ ጨዋታ የምትመለከትበት ሂደት ወይም ደግሞ ወደ አእምሮ ያ ክለብ የሚገባው መቼም ተሸንፎ ላይሆን ይችላል። አብዛኛውን ጊዜ most probably አሸንፎ ወይ ዋንጫ አሳክቶ መሰል ጉዳዮች ሊሆኑ ይችላሉ እና ስፐርስ ሌሎች ሌሎች የሚሉት እኔ ምንድነው ማክሳቸው ገለጥ ቢደረግ ውስጣቸው ወይ ቸልሲ ወይ ዩናይትድ ወይ አርሰናል ይኖራል የሚል ግላዊ ምልከታ አለ። ከዛ አንጻር ብቻ ነው እና ምናልባት እንግዲህ የአውሮፓ ቻምፒየንስ ሊግ ትናንትና ለአርሰናል ደጋፊዎች ጥሩም ነው መጥፎም ነው። እንዴት ለአርሰናል ደጋፊዎች ጥሩም ነው መጥፎም ነው ተባለ የሚለውን ጉዳይ እንመለከት። ስጢፍ፣ ባየር ሙኒክን ታገኛለህ። አርሰናል ከባየር ሙኒክ አለ።
የዛሬ 2 ዓመት ነጥብ ያስጣለው።
እነዚህ በጣም መጥፎ የሚባሉ ጠባሳዎች አሉ። የባየር ሙኒክ እግር ኳስ ክለብ ጭራሽ ኤምሬትስ ላይ ነው ጨዋታው። ስለዚህ ያኔ የአውሮፓ ቻምፒየንስ ሊግ በተለየ format home and away ጨዋታዎች በሚደረጉበት እንቅስቃሴ 10-2 የተጠናቀቀ ጨዋታ ነው።
10-2 በድምር ውጤት 10-2 የተጠናቀቀው ጨዋታ።
Imagine አሁን ያንን በቀል ተግባራዊ ለማድረግ አርሰናል ጊዜው አሁን ነው። በትክክል ጊዜው አሁን ነው።
ምክንያቱም ያኔ ከነበረበት እጅግ በጣም በተሻለ መልኩ የተሻሻለ ቡድን ነው አሁን ያለውና ያን ነገር ምናልባትም ለበቀሉ የሚገቡ ነው፣ እንደውም ከማሸነፍም በዘለለ ማለት ነው እናስባለን።
አዎ። ብለን እናስባለን።
ያው ባየር ሙኒክ ደግሞ የምናውቀውም የቡድን ጥንካሬ አለ፣ የራሱም የሆነ ስኬት መጠን አለው።
ሃሪኬንም ሃሪኬን
ሃሪኬን ሃሪኬን ነው። ኦሊሴ ጭራሽ ሶስት ጎሎችን አግብቷል። ገና ቡንደስሊጋው ገና መጀመሩ።
ሉዊስ ዲያዝ አለ።
ሉዊስ ዲያዝ አለ። አስቡት የሙሲያላ ጉዳት ብቻ ነው።
አሁን የሌሉት እኮ እዚህ ቡድን ላይ ሪቤሪ ብቻ ነው የሌለው። I mean ሮበን ብቻ ነው የሌለው። በቃ የዛኔ አሁን ይሄ አርሰናል አንገቱን የደፋባቸው ጊዜያቶች መለስ ብለህ ከተመለከትከው ሮበን outside the box ይለዋል። ምንም የማታደርገው ኳስ ነው። እኔ by the way እንደው በእግር ኳስ ህይወቴ ከተመለከትኳቸው የግራኝ ተጫዋቾች መካከል ለእኔ ሮበን one of the best በቃ።
ሮበን።
እና የቻምፒየንስ ሊግ እንቅስቃሴዎች በድጋሚ እነዛን ሂደቶች ሊያሳዩ ነው የመጡት እና አጠቃላይ እናንሳቸው እስኪ። አርሰናል እንግዲህ የአውሮፓ ቻምፒየንስ ሊግ ተጋጣሚዎቹን በለየበት የጨዋታ እንቅስቃሴ ከማ ከማ ጋር ይገናኛል? ጠንከር ያሉትን ክለቦች ያገኛል። ስጢፍ፣ አትሌቲኮ ማድሪድ፣ ኢንተር ሚላን።
ጠንከር ያሉ ባርሴሎና፣ ኢንተር ሚላን እና አትሌቲኮ ማድሪድ። ግን ከሌሎች ክለቦች በተሻለ ሁኔታ የአርሰናል የድልድል እንትን የተሻለ ነው ከሌሎች ክለቦች።
ባርሳ።
ምክንያቱም ከባድ የምንላቸው ክለቦች በቃ እነዚህ ሶስቱ ናቸው፣ ባየር ሙኒክ፣ ኢንተር፣ አትሌቲክ ናቸው። ሌላው ከተመለከትን ክለብ ብሩዥ አለ፣ ኦሎምፒያኮስ አለ፣ ስላቪያ ፕራግ አለ። እንዲሁም ደግሞ በታሪክ አዲሱ በካዛኪስታን ተደርጎ በማያውቅ መልኩ ተወካይ ሆኖ የቀረበው ክለብ ካይራት አልማቲ ክለብ አለ። እንዲሁም ደግሞ አትሌቲክ ቢልባኦ አለ።
ከሴልቲክ ጋር የመጀመሪያውን ጨዋታ አይቼው ነበር። የካይራት አልማቲን ጨዋታ የመጀመሪያውን ጨዋታ፣ ሁለተኛውም 0-0 ነበር የተጠናቀቁትና
አልማቲ 0-0። ሁለቱም።
ሁለቱም አቻ ነው ያለቀው።
ሲከላከሉ ምን አለ መሰለህ ቆራጭ የሚባል ቡድን ነው። ምን ይባላል መሰለህ፣ ድሮ ምን ትላለህ መሰለህ ሰፈር ላይ እየተጫወት አንተ ብታልፈ ኳሷ ብታልፈኝ አንተ አታልፈኝም ትላለህ።
አትሌቲኮ
ካይራት አልማቲ ተመሳሳይ አይነት ጨዋታ ነው የሚከተሉት።
አንተ ኳሱ ቢያልፋቸው አንተ አታልፋቸው።
ያው
ሰርጂዮ ራሞስ።
በትክክል በቃ ቆራጥ ናቸው። እና ምናልባት ሌላ ክስተት የካይራት አልማቲን ቡድን ካነሳህ ግን እኔ በጣም አንድ ትኩረቴን የሳበው ጉዳይ አለ። ከሪያል ማድሪድ ጋር ይጫወታል። ከሪያል ማድሪድ ጋር ሪያል ማድሪድ ምን ያክል ኪሎ ሜትር፣ ወደ 6000 ኪሎ ሜትሮችን ተጉዞ ነው ጨዋታውን የሚያደርገው።
እሱ
Imagine 6000 ኪሎ ሜትር ማለት ብጠራ ከዚህ ለምሳሌ ከዚህ ወደ መቀሌ ብጠራ almost 1000 ኪሎ ሜትር የማይሞላ ስድስት ጊዜ ትመላለሳለህ ማለት ነው። ወደ ወለጋ ብትሄድ ስድስት ጊዜ ትመላለሳለህ ማለት ነው። ወደ ሀገራችን ክፍሎች ብትሄድ በባስ ራሱ ስንት ጊዜ እንደሚያመላለስ imagine። 6000 ኪሎ ሜትር በጣም ከባድ ነው፣ አድካሚ ነው።
እጅግ በጣም
እንደ ቡድን አስቸጋሪ የሚሆንባቸዋል የሚል እምነት አለኝ። ነገር ግን ይጫወታሉ።
ኤሚሬትስ ድረስ ሄደውም ነው የሚጫወቱት።
አዎ፣ የአርሰናል ያው በሜዳውም ስለሆነ ችግር የለው። ግን ማድሪድ ከሜዳ ውጭ ነው ወደ
አዎ፣
ካዛኪስታን አምርቶ ነው ጨዋታው የሚያደርገውና እንደ team የአውሮፓ ቻምፒየንስ ሊግ ዘንድሮ ሞቅ ደመቅ በተለመደበት መልኩ
እጅግ በጣም እያጓጓ ነው። ትላንት እንግዲህ ድልድሉ ላይ እያንዳንዱ ክለብ ከእያንዳንዱ ቋት ሁለት ሁለት ቡድኖች ነበር የሚደርሱት። ታዲያ በትላንትናው ዕለትም ቋት 1፣ ቋት 2ና ቋት 3ና ቋት 4 ላይ የነበሩት ቡድኖች ተጋጣሚዎቻቸውን የለዩበት ሁኔታ ነበር። ቋት 1 ላይ ያው እንደምንጠብቀው እጅግ በጣም ከባባድ ቡድኖች ያሉበት ቋት ነበር። ታዲያ እነሱ ቡድኖች ከነዛ ቡድኖች መካከል ከባድ fixture ኦች ማለትም ግጥሚያዎች ከደረሱ ክለቦች መካከል የአምናው የ defending ሻምፒዮኑ ፓሪስ ሴን ጀርመን በባየር ሙኒክን ያስተናግዳል። ከሜዳ ውጪ ባርሴሎናን ይገጥማል። አትላንታን በሜዳው፣ ሊቨርኩሰን ከሜዳ ውጪ፣ ቶተናም በሜዳው፣ ስፖርቲንግ ሊዝበን ከሜዳ ውጪ፣ ኒውካስትልን በሜዳው እንዲሁም ቢልባኦን ከሜዳ ውጪ። እጅግ በጣም አሳዛኝ የሚባለው ቡድን ፒኤስጂ ነው ከሌሎቹ ቡድን አንጻር። እንዲሁም ከሱ ቀጥሎ በክብደት ደረጃ ካነሳነው ሪያል ማድሪድ እንጠቅሳለን። ማድሪድም ከማንቸስተር ሲቲ፣ ከሊቨርፑል፣ ከጁቬንቱስ፣ ከቤኔፊካ፣ ከማርሴ፣ ከኦሎምፒያኮስ፣ ከሞናኮ እና እንዲሁም ደግሞ ከካይራት አልማቲም የሚጠቀስ fixture ኦች አሉት ማለት ነው። ከነዚህ አንጻር እንግዲህ የትኛው ክለብ ቀላል ነው ብለህ ታስባለህ?
አሁን ይኸውልህ ባለፈው የውድድር ዓመት ላይ በደንብ ከተመለከታችሁት ማንቸስተር ሲቲና ፓሪስ ሰን ጀርመን አጀማመራቸው እንዴት እንደነበር ግልጽ ነው አይደለ? የእነዚህ ትልልቅ ክለቦች እንደ ቻይና ወይም ጃፓን ብሎም ኮሪያ አትሌቶች ልክ ደወል እንደተደወለ ፍትልክ ብለው ወጥተው መጨረሻ ላይ ወገቤን የሚሉ ቡድኖች አይደሉም።
ፊት ለፊት ሊቨርፑል ተመልክተናል እኮ አሁን።
ያው squad depth አላቸው። Plus ግዴታ ውስጥ አይደለም ማለት ቻምፒየንስ ሊግ ቢደግም በጣም ጥሩ ነው፣ ለክለቡም ታሪክ ቆንጆ ነው። ነገር ግን ያን ያክል ተጨናንቆ ልክ ባለፈው ዓመት እንዳደረገው አይጨናነቅም።
ሻምፒዮን መሆኑን አረጋግጧል።
በትክክል nervous ነበሩ ባለፈው ዓመት ከተመለከትከው። ልክ አሁን እኔ ባለፈው ዓመት ጨዋታውንም ስመለከተው ኪቪቺ ኪቫራስኬሊያን ከተመለከትከው የመጀመሪያው ጆርጂያዊ ተጫዋች ለመሆን በቻምፒየንስ ሊግ ፍጻሜ ጎል ለማስቆጠር ኳሶችን የማያደርገው ነገር አልነበረም።
በጣም
ከሳጥን ውጭ ይመታል። ልክ እንደደረሰው የማይመታ ኳስ ይመታል። ለማስቆጠር ነበር ጥረት ሲያደርግ የነበረውና ተሳክቶለት አስቆጥሯል። እነዛ ነገሮች አሁን የሉም በፒኤስጂ ቤት በኩል። ፓሪስ ሰን ጀርመን ቀደም ሲል እንዳልከው ከባድ ነው። ማድሪድም ከባድ ጨዋታዎች አሉበት። ልንዘነጋቸው የማይገባው ግን የባየር ሙኒክንም ጨዋታዎች ነው። ባየር ሙኒክ በሜዳው ከቸልሲ ጋር ይጫወታል።
ቼልሲ አለ።
ከቸልሲ ጋር በሜዳው ይጫወታል። ከስፖርቲንግ ሊዝበን ጋር በሜዳው ይጫወታል። Okay ትልና ከሜዳው ውጭ ስትመለስ ደግሞ ከፒኤስጂ እና ከአርሰናል ጋር ከሜዳ ውጭ ይጫወታል። አየህ፣ አብዛኞቹም ቡድኖች ስትመለከታቸው ቀላል ነው የምትለው አይነት አይደለም። ለምሳሌ ፒኤስቪ አይንድሆቨንን ከሜዳ ውጭ ለመጫወት ቀላል አይደለም እውነት ለመናገር ከሌሎች እንደው አንጻር ለምሳሌ ከነ ፓፎስ እና ከነ ዩኒየን ሴንት ግሎሳ አንጻር ካልሆነ በስተቀር ከበድ ያሉ fixture ኦች ናቸው። Plus ደግሞ ሪያል ማድሪድ ቀደም ሲል አንተ ያነሳው መስማማበት ማድሪድ ከባድ ከባድ ጨዋታዎቹን በሜዳው ማድረጉ ብቻ ነው ጥቅሙ። ከሲቲ፣ ጁቬንቱስ፣ ማርሴይ እና ሞናኮ በሜዳው ነው የሚጫወተው።
እዚህ ውስጥ ግን ባርሳንም ዘነጋን። ባርሳም ትልልቅ ጨዋታዎችን የሚያደርግ ይሆናል ወደፊት። ያው ፒኤስጂን ይገጥማል፣ ቼልሲን ይገጥማል፣ እንዲሁም ኒውካስትል አለ።
ያው ግን አሁን ለምሳሌ የባርሴሎና በሜዳው የሚያደርገውን ጨዋታ ከተመለከትኩ ጠንካራ ጨዋታ የሚያደርገው ከባርሴሎና ብቻ ነው ሜዳ ላይ የሚደረገው ጨዋታ።
ፍራንክፈርት ከሌሎቹ አንጻር ግን
ከዛ ውጪ አይንትራክት ፍራንክፈርት፣ ኦሎምፒያኮስ፣ ኮፐንሃገን እነዚህ ቡድኖች ላይ ስንት 9 ነጥቦችን መያዝ ይችላል።
እሱ እውነት ነው።
እነዚህ ነጥቦችን መያዝ ይችላል። ከሜዳ ውጭ ተጉዘ ከቸልሲ ጋር ነው የምትጫወተው። ከሜዳ ውጭ ተጉዘ ከዛ እንደገና ክለብ ብሩጅ፣ ስላቪያን ፕራሃ ከነዚህ ቡድኖች 6 ነጥቦችን ማሳካት የምትችል ከሆነ ስንት ነጥብ ታሳካል? 15 ነጥብ ታሳካል።
15 ነጥብ ይዘ
Almost ባለፈው ዓመት 15 ነጥብ የያዙ ቡድኖች ወዴት እንደነበሩ ወደ ቻምፒየንስ ሊጉ ጥሎ ማለፍ ተቀላቅለዋል እንድታጠናቅቅ ያደርጋል።
ከ1 እስከ 8 ባሉ ደረጃ ውስጥ ልክ ነው።
Obviously ግን የባርሴሎናም ደከም ያለ ነው ለማለት ሳይሆን ቀላል ቀላል ተጋጣሚዎች አሏቸው። ከዚህ የባሱ ክለቦች አሉ። እውነት ለመናገር በተለይ ይሄ ከቋት አራት አካባቢ ላይ የተደረደሩ ቡድኖችን ከተመለከትካቸው ምናምን በመጠኑ ቢሆን ቀለል ቀለል ያሉ የጨዋታ እንቅስቃሴዎች አሉ። ያው በጊዜ ሂደት የምናነሳሳቸው ሰፊ ጉዳዮች ይኖራሉ። ቸልሲ በሜዳው
ቼልሲ
የቼልሲ
አዎ
ቅድም ተሸለመ ተሸለመ ብለህ ነበር። ነገር ግን በምድቡ ላይ በምድብ ድልድሉ ላይ ግን ተረገመ ነው የምንለው።
አካካሱበታል። በጣም
ምክንያቱም ከባባድ ቡድኖች ናቸው የደረሱት።
imagine away game ተጉዘህ ባየር ሙኒክን ትጋብዛለህ።
አዎ፣
ከዛ ቤርጋሞ ላይ ተጉዘህ አትላንታን ትገጥማለህ።
አሊያንዝ አሬና
ከዛ ኔፕልስ ላይ ተጉዘህ ናፖሊን ትገጥማለህ። ኳርባግን ትገጥማለህ። ከሜዳ ውጭ ምናልባት
ባርሴሎና አለ በሜዳው፣
ባርሴሎና አለ ትልቁ
በሜዳው ነው፣ ባርሴሎና በሜዳው ነው የሚጋብዘው። ከዛ እንደገና ብሪጅ ላይ ደግሞ ባርሳን ትጠራለህ፣ ቤኔፊካን፣ አያክስ አምስተርዳምን ትጠራለህ። እዚህ ላይ በጣም ቀለል ያሉት ፓፎስ እና ኳርባግ ናቸው።
ፓፎስ እና ካራባግ።
ከነዚህ ውጭ ያሉት ቡድኖች ሁሉም ቸልሲ ነጥብ ማስጣል የሚችሉ ናቸው።
ከባድ
ግን ቸልሲ ስለነዚህ መበገር ይችላል።
ቼልሲ ማን ነው ነው ጥያቄው።
ለሁለት ብትከፍለው ቸልሲ ሙሉ team ኡን ለሁለት ትከፍለዋል። ሙሉ team ኡን ለሁለት ትከፍለውና እናንተ ከነ ፓፎስ ከነ ኳራባግ ጋር ነው የምትጫወቱት፣ እናንተ ደግሞ ከነ ባየር ሙኒክ ከነ አታላንታ ጋር ነው የምትጫወቱት ከነ ባርሳ ጋር ብትላቸው የሚመጥን ሰፊ squad ያለው ቡድን ነው ቸልሲ። እንዴት ከተባለ ይኸውልህ አጥቂ ስትመለከተው ሊያም ዴላፕ እና ዣኦ ፔድሮ አሉ።
ጆዋ ፔድሮ አለ።
ፔድሮ ከተሰለፈ ዴላፕ የለም፣ ዴላፕ ከተሰለፈ ፔድሮ የለም።
እውነት
ገና መሸጡ ያልተረጋገጠው ጃክሰን እዚህ ቡድን ውስጥ አለ።
እውነት
ታሪክ ጆርጅ አለ፣ ኮል ፓልመር አለ። Imagine በዚህ ቡድን ውስጥ አሁን ገና አሌሃንድሮ ጋርናቾን ይጨምሩበታል። ቤኖን ጊትሰን አለ፣ ዣቪ ሲሞንስም በትክክል እነዚህ ዝውውሮች አሉ።
ዣቪ ሲሞንም የሚጨምር ከሆነ
አየህ ይሄንን ለሁለት ብትከፍለው፣ ለሁለት አይደለም ለሶስት ብትከፍለው ራሱን የቻለ ሌላ ቋሚ ነው።
ሌላ ቡድን bench ኡ ላይ አላቸው። እንደዛም ተከፍሎ
ቼልሲዎች ደግሞ የ tournament ቡድን መሆናቸውን በተደጋጋሚ ያሳዩበትም ነው።
ተመልክተናል። አዎ።
በተለይ የዋንጫ ቡድን መሆኑን በተደጋጋሚ ያየንበት ነው ለአመታት በሲቲም።
ቸልሲ ግን ትናንትና የቆጨኝ ነገር ግን ናቲ ሮበርት ሳንቼዝ በጣም ፎክሮ ነበር ትናንትና እና ፔዥን ማግኘት እንፈልጋለን አለ። እንዴት ሲባል እነሱ በድል እንዳሸነፍናቸው ነው feel እያደረጉ ያሉት፣ በአሳማኝ መልኩ እነሱን መቀጥቀጥ እፈልጋለሁ የሚል አስተያየት ሰጥቶ ነበርና እኔ እጣው ሲወጣ እንደ ፔዥ ከቸልሲ እያልኩኝ በደንብ ቋጠሮ ልትሉ ትችላላችሁ፣ ስቋጥር ነበር እና አልተሳካም እሱ ነገር
No፣ ያው ፒኤስጂን ያሸነፉበት መንገድ እኮ ነው አሁን ቼልሲን እንድናምንበት ያደረገን
obviously
በተለይም አሰልጣኙ የተጫወተበት መንገድ፣ ታክቲካዊ አመጣጡ እጅግ በጣም አስደናቂ ነበርና በአሳማኝ ሁኔታ ነበር ያን ጨዋታ ያሸነፉት።
እንጂ እኮ ማንም ያልጠበቀው ነበረ።
እና የ tournament ቡድን አለመሆናቸውን በተደጋጋሚ ከሲቲ ጋር ባደረጉት የሻምፒዮንስ ሊግ ጨዋታ አሳይተውናል። እና የዋንጫ ቡድን መሆናቸውን በተደጋጋሚ ያሳዩበት ነው ከየትኛውም የ North London ክለቦች
በተሻለ መልኩ ማለት ነው። So
ሌላኛው እስቲ ሌላኛው የእንግሊዝ ክለብ አለ ማንቸስተር ሲቲ። እሱም ሌላው ከባድ ተቀናቃኝ የደረሱት ክለብ ነው ማለት ይቻላል።
በተደጋጋሚ ነው ከሪያል ማድሪድ ጋር ሲደርሱ።
ከማድሪድ ጋር ብዙ ጊዜ እንደውም ከማድሪድ ይልቅ ግን ሌላ አንድ አይን ውስጥ የሚገባ fixture አለ ከናፖሊ ጋር የቀድሞ ኮከባቸውን የሚገጥሙበት እድል ተፈጥሮላቸዋል።
even ደግሞ ስለመመለስ ካልክ ግን ስቲቭ በጣም ብዙ ኮከቦች ይመለሳሉ።
በጣም ብዙ ማድሪድ ከሊቨርፑል ትሬንት አሌክሳንደር
ከሊቨርፑል ይመለሳል።
ትሬንት አሌክዛንደር
አልቫሮ ካሬራስም ከቤኔፊካ ይጫወታል።
ከቤኔፊካ ጋር
ብዙ የሪያል ማድሪድ ተጫዋቾች የቀድሞ ቡድናቸውን ይገጥማሉ። ታዲያ ሲቲን ለመመልከት ያክል ከዶርትመንድ አለው፣ ከሊቨርኩሰን፣ ከናፖሊ፣ ከጋላታሳራይ፣ ከሪያል ማድሪድ፣ ከቪያሪያል፣ ከቦዶ ግሊምት እና ከሞናኮ እጅግ በጣም ከባባድ ጨዋታዎች ናቸው። አንድም የሚጣል ጨዋታ የለውም። አሁን ደግሞ ጭራሽ የሞናኮ ደግሞ ቡድኑን እያጠናከረ ያለበት ሁኔታ አለ። ቅድም ትንሽ ዘመን ወቅታዊ ላይም ለመዳሰስ ሞክሬ ነበር። ኒጎሎ ካንቴም ወደ ሞናኮ ለመሄድም ጥረት እየተደረገ ነውና አስቡት ሞናኮ ምን ያክል እየተጠናከረ እንዳለ። ፖግባ አለ፣ ፋቲ አለ፣ እነ ሚናሚኖ አሉ፣ የምናውቃቸው ተጫዋቾች አሉና ይህ ቡድን ሻምፒዮንስ ሊግ ላይስ ምን ያስመለክተናል የሚለው ሌላው አጓጊ ነገር ሆኗል።
እንዲሁም ቪላሪያልንም ስንመለከት እኮ ያለፉትን የአርሰናልን ቅድመ ማጣሪያ ጨዋታ ጨምሮ እኮ የተለያዩ ጨዋታዎችን በማሸነፍ አሁን በደረጃው እኮ ሁለተኛ ደረጃ ላይ ነው የሚገኙት አይደል?
በስፔን ላሊጋ
እና እንደ ሪናቶ ቬጋ እና ቶማስ ፓርቲ የመሳሰሉ ተጫዋቾችን ጨምረው ኒኮላስ ፔፔም አስደናቂ ብቃቱን እያሳየን ነው።
ኒኮላስ ፔፔም እንዳለ
በዛ
የ80 ሚሊዮን ፓውንድን ዋጋ እያካካሰ እያሳየ ይገኛል ማለት ነው።
አሁን እያወራን ያለው
እዛ እያሳዩ ብቃቶች ወይም ተጫዋቾች እያስፈረሙ ያሉት ቪላሪያሎች ዝም ብሎ እንዳልሆነና ለወደፊትም የሆነ የሻምፒዮንስ ሊግ ቡድን መሆናቸውን ወይም ለሻምፒዮንስ ሊግ ማጣሪያ እንደሚጫወቱ የተናገሩበትም ነውና ለሪናቶ ቬጋ ከቼልሲ ወደ 30 ሚሊዮን ነው ያወጡት፣ 25 ቅድመ 5 ተጨማሪ። ስለዚህ ሪያል ማድሪድ ወይም ማንቸስተር ሲቲ እጅግ እጅግ አስደናቂ ክለቦችን ነው የሚገጥሙትና ናፖሊም በዚሁ የማይዘነጋ ነው። ኬቨን ደብሮይን፣ ስኮት ማክቶሚኒ ፕሪሚየር ሊጉን ያውቁታል።
ገና ራስሙስ ሆይሉንድ ይጨምራሉ።
ራስሙስ ሆይሉንድ ይጨመራል።
ራስሙስ ሆይሉንድም ይገባል።
ስለዚህ ፕሪሚየር ሊጉን የሚያውቁ ክለቦች ተጫዋቾች ስለሆኑ አሁን ደብሮይን ቢባል ሲቲ ምን አይነት የጨዋታ አቀራረብ እንደሚኖረው ለረጅም ዓመታት ከጋርዲዮላ የተማረ ነውና ይህም ለሲቲ ቀላል አያደርገውም።
ቀላል አያደርገውም ብቻ ሳይሆን የአውሮፓ ቻምፒየንስ ሊግ ጉዳይ አድማጮች፣ የፍጻሜ ተፋላሚ ሆኖ ዋንጫውን የሚያሳካ የትኛውም ቡድን 110 ሚሊዮን ወደ ካዝናው ያስገባል። አንድ ጨዋታ አሸንፋችሁ በቻምፒየንስ ሊግ በመሳተፋችሁ ብቻ ወደ 19 ሚሊዮን ዩሮ ወደ ካዝናችሁ ትከታላችሁ። በሊግ ጨዋታ አቻ ከተለያያችሁ 700 ሺህ፣ በሊጉ አንደኛ ሆኖ ያጠናቀቀ 10 ሚሊዮን ዩሮ አካባቢ ገንዘቦችን ወደ ካዝናው የሚያስገባበት የአውሮፓ ቻምፒየንስ ሊግ እጅግ አስገራሚ የጨዋታ እንቅስቃሴዎች እንግዲህ ቀደም ሲል ያነሳሳናቸውን ይመስሉ ነበር። እስኪ ቀጣይ መዳረሻችን ደግሞ ወደ ሀገረ ኢንግላንድ ማንቸስተር ከተማ እናርግና ኦልድ ትራፎርድ ላይ እንከትም። ጉድ ሳይመጣ መስከረም አይጠባም ተብሏል። አሰልጣኝ ሩበን አሞሪም በኦልድ ትራፎርድ ሰማይ ስር አስገራሚ አስገራሚ ነገሮችን እያሳየ ነው የሚገኘው። እውነት ለመናገር ጨዋታውን ከተመለከታችሁት እኔ ቀደም ሲልም ከማይክ ውጭ እያልኳችሁ ነበር። ምን መሰለ፣ እኔ ከውስጥ የመነጨ ሳቅም አይደለም፣ በቃ ግን ዝም ብዬ ብቻዬን እያየሁ ጨዋታውን ስስቅ ነበር። ማለት ማንቸስተር ዩናይትድ በዚህ ልክ imagine የምታውቀው ማንቸስተር ዩናይትድ አለ። መከላከል ሲፈልግ የሚከላከል፣ ማጥቃት ሲፈልግ የሚያጠቃው ማንቸስተር ዩናይትድ፣ ካቴና የሆነው ማንቸስተር ዩናይትድ ኦልትራፎርድ ላይ ክለቦች መጥተው ላብ ላብ እስኪላቸው ድረስ የሚያስጨንቅ ኦልትራፎርድ ነው የምናውቀው። አሁን ግን በቅርብ ዓመታት በተለይ የሰር አሌክስ ፈርጉሰን era ከተጠናቀቀበት በኋላ ኦልትራፎርድ የማንም መፈንጫ ሆኗል። ክለቦች እንደልባቸው ይፈነጩበታል። Plus በስቴዲየሙ አይጦችም እንደልባቸው የሚፈነጩበት ሆኗል። ብዙ ችግሮችን ይዞበት የመጣ ቡድን ሆኗል። አንዳንዴ ቀድሞ አሰልጣኞች ምን አሉ የሚሉትን ወደ በኋላ ላይ እናነሳሰዋለን። በዋነኛነት ምንድን መሰላችሁ አሁን እኔ በደንብ እንድናነሳበት የፈለግኩት ጉዳይ አንዳንድ social media ገጾች ላይ ስዘዋወር ሩበን አሞሪም out የሚሉ ነገሮችን መመልከት ጀመርኩኝ። ሀገራችን ላይ ያሉ ውጭም ያሉ የማንቸስተር ዩናይትድ ደጋፊዎች ነን የሚሉ፣ ምናልባት ይሄ ጉዳይ በጣም ዩናይትድ እንዳይሳካለት ካደረጉ ነገሮች መካከል የደጋፊዎቹ ምናልባት ይሄ ክለቡን በተለየ ደረጃ መመልከታቸው፣ በትልቅ ደረጃ መጠበቃቸው ይመስለኛል።
አንዳንዴ እኮ ማመን መቻል አለብን።
ማን ነበር ኤፍራ ምናልባት ለአርሰናል ደጋፊዎች ጥሩ አይደለም delusional ብሎ የተናገረበትን መንገድ ሲያብራራው ምን ነበር ያለው? ክለቡ ደግሞ ደጋፊዎቹ high expectation አላቸው። ይህን ንግግር አሁን ነገሮች የተቀያየሩ የሚገኙት በማንቸስተር ዩናይትድ ቤት።
ወደ ማንቸስተር ዩናይትድ ነው ይሄ ንግግር የሚመስለው።
እኔ ሩበን አሞሪም ፔናልቲው ሲመታ ልብ ብላችሁ ከተመለከታችሁት አንደኛውንም ፔናልቲ ቀና ብሎ አላየም፣ ፈርቷል ይላሉ። No መፍራት በዚህ team እንዴት ነው የማታፍረው?
አይ የፔናልቲ ጉዳይ ወይም የፍጹም ቅጣት ምት ጉዳይ አይደለም።
አይደለም።
ፔናልቲውን ለምን አልተመለከትክም ሲሉም ይሄ የፍጹም ቅጣት ምት ጉዳይ አይደለም፣ የተጫዋቾቻችን mentality ነው፣ የተጫዋቾቻችን ያለው የአእምሮ ተጽዕኖ ነው እንጂ ይሄ የፍጹም ቅጣት ምት ጉዳይ አይደለም። ደጋፊዎችን ይቅርታ ጠይቃለሁ ነው ያለው።
Obviously እኔ እኮ ሩበን አሞሪም እዚህ ጉዳይ ላይ ተጠያቂ አይደለም የምለው፣ ለግሪምስቢ ቡድን ና ተባብለህ ፖል ስኮልስ፣ ዋይን ሮኒ አሁን ያሉት ጫማ ሰቅሏል አይደለ? የምሬን እኮ ነው።
እነሱን ጠርተህ
እነ ቫንደርሳርን ኑ ቶሎ ኑ ኑ ብለህ ስብስብ አድርገህ ወስደህ ያለ አሰልጣኝ ብታጫውታቸው ግሪምስቢ ላይ ከግማሽ ደርዘን በላይ ጎሎችን የሚያስቆጥሩ ናቸው። ገባ? የማንቸስተር ዩናይትድ ተጫዋቾች የሚያሳዩት performance አንድ የጤና ቡድን ከሚያሳየው እንቅስቃሴ እጅግ በጣም የወረደ ነው። እኔ ዝላታን ኢብራሂሞቪችን አምጣልኝ፣ የማንቸስተር ዩናይትድ እግር ኳስ ቡድን ከባርሴሎና ሴቶች ጋር ቢጫወት ይሸነፋል ብሏል። Obviously እኔ ደግሞ አስተካክለዋለሁ። ማንቸስተር ዩናይትድ የ8 ወር እርጉዝ ሴቶች ጋር ተሰብስበው 11 እርጉዝ ሴቶች ጋር ተሰብስበው ቢጫወት የሚሸነፍ ቡድን ነው አሁን ባለበት መንገድ። እነዚህ ችግሮች ግን በእርግጠኛነት መናገር የምችለው የአሰልጣኝ ሩበን አሞሪም ችግር 0% አይታየኝም። 0% አይታየኝም።
ምክንያቱም ብዙ አሰልጣኞች ከዚህ በፊት
የሩበን አሞሪም ችግር ነው ብዬ ላስብ የምችላቸውን በደንብ አብራራቸዋለሁ።
ዲያጎ ዳሎትም እኮ ተናግሯል። ሜዳ ላይ በወጣ ሰዓት የአሞሪም ጥፋት ነው ወይ አሞሪም ይቅርታ ጠይቋል ሲል እኛ የአሞሪም ጥፋት አይደለም ሜዳ ላይ የነበር ነው እኛ ነን ሲልም ተናግሯል።
ኧረ እኔ እኮ ናቲ በጣም የሚገርመኝ ጨዋታውን ከተመለከትከው ማለት ነው በጣም ሰቅጣጭ የምትላቸው የጨዋታ አቀራረቦች አንዳንድ ተጫዋቾች የትኛው ነው የዩናይትድ ተጫዋች እስክትል ድረስ፣ ማለት የትኛው የግሪምስቢ ተጫዋች ነው ቀይ የለበሰው ነው ማንቸስተር ይሄኛው እስክትል ድረስ መከላከል ፈልጎ መከላከል አይችልም። ማጥቃት ፈልጎ ማጥቃት አይችልም።
ማጥቃት ፈልጎ ማጥቃት አይችልም።
ኳስ መያዝ ፈልጎ ኳስ መያዝ አይችልም።
የትኛውን ቋሚ ቡድን ለየትኛው ክለብ መጠቀም እንዳለበት ራሱ የሚያውቅ አይመስለኝም።
የሩበን አሞሪም ችግር ነው ብዬ የማስበው አንድ ነገር ብቻ ልጨምር፣ tactical ጉዳዮችን በተመለከተ የሩበን አሞሪም 3-4-3 ነው አይደል የሚጠቀመው?
3-4-3።
ያዝልኝ ዣቪ አሎንሶ ባየር ሌቨርኩሰን ቤት የሚጠቀመው ተመሳሳይ
3
3-4-3፣ 3-2-4 1 back three ነው።
3-4-2 ምና እንደዚህ መሰል ጨዋታዎች ነበር የሚከተለው። አዎ፣ ብቻ በ back three ነው የሚጀምረው። ሪያል ማድሪድ ቤት ሄዶ ምንድን ነው የሚያደርገው? በአራት ተከላካይ ነው የሚጀምረው።
4 2 3 4።
ባለህ በጀት ባለህ የጨዋታ አቀራረብ የክለቡ እግር ኳስ ባህል የሚባል ነገር አለ። በዛ መሰረት መቅረብ መቻል አለብን።
አሁን ላይ ራሱ እኮ ቴንሃግን ራሱ የዩናይትድ ቴንሃግን ብንመለከት እኮ ሊቨርኩሰን ሄዶ ሶስት ተከላካዮችን ነው እየተጠቀመ የምናየው። ሚኬል አርቴታ በመጣ ሰሞን የሚጠቀማቸውን ማስተላለፍ 3-4-3 ነበር። ቡድኖች እንደ አቋማቸው እና እንደተያዙት እንደ ተጫዋች ብቃት አስተላለፉን መቀየር አለበት።
ሩበን አሞሪም መጠየቅ ያለበት በኤሮፓ ሊግ ፍጻሜ ከቶተንሃም ጋር 3-4-3ን ተጠቀመ። 3-4-2-1 ምንበለው 3-4-3 ምንበለው ተጠቀመ። ከግሪምስቢም ጋር ተመሳሳይ ጨዋታ። Obviously ታክቲክን ካለመሩልህ መቀየር ነው። ሲሞኔ ኢንዛጊ አልሂላል ሄዶ 4-4-2 ነው የተከተለ ያለው።
አዎ፣
የምናውቀው 3-5-2 ነበር።
የምናውቀው ነው 3-5-2 ይሄ one way trafficking የሚባል አጨዋወት ከዛ በተለየ መልኩ ነው።
3-5-2።
አትሌቲኮ ማድሪድ ስትመለከቱ 5-4-1 አጨዋወት የሚከተል team ነው። ሲሞኔ ግን አትሌቲኮን ቢለቅ ደግሞ ባርሴሎናን እንደው አጋጣሚ ቢቀጥረው በአምስት ተከላካይ ይጀምራል ማለት አይደለም።
አይጀምርም።
የእግር ኳስ ባህል ያልኩ ለዚህ ነው። ማንቸስተር ዩናይትድ በመልሶ ማጥቃት አጨዋወት የሚታወቅ ከሆነ መልሶ ማጥቃትን ባማከለ መንገድ ጨዋታዎችን ማድረግ መቻል አለበት። ግዴታ መጥተህ እዚህ ጋር የባርሴሎና የጨዋታ እንቅስቃሴ ተግባራዊ ካላደረግ ቀጥልም። ፔፕ ጓርዲዮላ እኮ መጀመሪያ ላይ ወደ ሲቲ እንደመጡ እኮ መጀመሪያ እቅዳቸው ምን ነበር? ተጫዋቾች በሚወዱት የጨዋታ አቀራረብ በማሰለፍ የእሳቸውን ታክቲክ በተጫዋቾች ውስጥ ማስረጽ ነበር። ታክቲኩን ከተረዳው ውስጥ ላይ ከሰረጸ በኋላ ነው እንደገና ወደ ራስ formation rotate የምታደርገው።
ሚኬል አርቴታም እኮ የሆነ ጨዋታ ላይ ሲናገሩ የምን formation ነው እኛ የተጠቀምነው 46 አይነት ታክቲኮችን ነው ሲሉ ተናግረዋል። የሆነ አንድ ቡድን መግጠም ሲገባህ ከአንድ ቡድን ጋር ስትቀርብ ሁሌ ተገማች መሆን የለብህም።
የጨዋታ
የአሞሪም ደግሞ ግን የመጣሁበት ስትራቴጂ ነው፣ ያሸነፍኩበት ዋንጫ የበላሁበት አጨዋወት እዚህ ነው። በብራጋ ተጫውቻለሁ ተሳክቶልኛል። በስፖርቲንግ ተጫውቻለሁ ተሳክቶልኛል። ዩናይትድ የመረጠኝ በዚህ አጨዋወት ነው፣ በዚህ አጨዋወት እቀጥላለሁ ነው። የሚጫወቱ በሶስት ተከላካይ የሚጫወቱ ክለቦችን እኮ በፕሪሚየር ሊግ አይተናል። እንደ ወልቭስ የመሳሰሉ፣ ወልቭስ በባለፈው ብሬንትፎርድ፣ ቶማስ ፍራንክ ግን በየክለቡ አሁን በቶተናም የሚሰራውን እያየን ነው።
ብሬንትፎርድ። ብሬንትፎርድ ቶማስ ፍራንክ።
ብሬንትፎርድ እያለ ግን ሙሉ ሙሉ አመቱን በሶስት ተከላካይ እየጨረሰበት አይደለም። Formation ኖች ይቀያየራሉ።
ክሪስታል ፓላስንም መጥቀስ እንችላለን።
አዎ፣ low block ይሆናሉ። እንደ ጨዋታው mid block ን የመሀሉ እንደ ተጋጣሚው ነው።
እንደ ተጋጣሚ።
ሩበን አሞሪም ግን በብራጋም የተጫወኩት እንዲህ ነው፣ በስፖርቲንግም የተሳካልኝ እንዲህ ነው፣ ዩናይትድም የመረጠኝ በዚሁ አስተላለፍ ነው። ስለዚህ አስተላለፌን አልቀይርም ነው። በትናንትናው ዕለትም ስለ አስተላለፉ ሲጠየቁ ስለዚህ ይሄው አስተላለፍ ጉዳይ አይደለም፣ ከአርሰናል ጋር ተጫውተን ጥሩ ተጫውተናል። እርግጥ ነው የአስተላለፍ ከትልልቅ ቡድኖች ጋር ተጫውተው እንዲሳካላቸው ያደረጉበት አጋጣሚዎች አሉ። ግን ይሄ ለሁሉም የሚሆን አይደለም። አርቴታ እኮ 3-4-3ን ሲጠቀሙ እንዴት ነበር ሲባል ስናጠቃ አምስት እንሆናለን፣ ስንከላከልም አምስት እንሆናለን፣ ተመላላሽ ነው። ከዛ በኋላ ግን 4-3-3ን ተጠቀሙ። ዚንቼንኮ መጣ፣ versatile ሆነ አደለ?
ዚንቼንኮ መጣ።
ፔፕ ጋርዲዮላ ጆን ስቶንስን እንዴት እንደተጠቀምበት እናስታውሳለን፣ ከሮድሪ ጋር አጣምሮ።
ወደ መሀል።
ስለዚህ ቡድኖች በሚመጡበት ስትራቴጂ አዲስ የቡድን አቀራረብ ይዘህ መቅረብ አለበት ሲባልም የተለያዩ ሰዎች ሩበን አሞሪም ላይ ሲወቅሱት የሚገኙት።
እውነት ለመናገር ናቲ ያነሳውን ሀሳብ ሙሉ በሙሉ የምቀበለው ጉዳይ ሆኖ እያለ ነገር ግን አሁንም ቢሆን በማንቸስተር ዩናይትድ ቤት ያሉ አበይት ችግሮች ለእኔ የመጀመሪያው የማንቸስተር ዩናይትድ የችግሮቹ መንስኤ የችግሮቹም ምክንያት ግብ ጠባቂው አንድሬ ኦናና ነው። ምንም ጥያቄ የለውም። Plus ግብ ጠባቂው አልታይን ባይንደር ነው።
ማንቸስተር ዩናይትድ
ምንም የምታስተባብለው ጉዳይ የለም። አሞሪም የትኛውንም ግብ ጠባቂ ሊመርጥ አይችልም። እኔ እንደውም ምን አለ መሰለህ አንድ የማንቸስተር ዩናይትድ የቅርብ ወዳጅ ለምን ዩናይትድ ያለ ግብ ጠባቂ ግን አይገባም ይፈቀድለትና አለ ተከላካዮችን ጨመር አድርጎ በቃ ያለ ግብ ጠባቂ ይጫወት፣ ምክንያቱም የተመታ ሁሉ የሚቆጠርበት ከሆነ ምን ለውጥ አለው የሚል በጣም ብስጭት አዘል ሀሳብ ሲሰጥ ሰምቼው ነበርና እነዚህ ጉዳዮችን ስትመለከት ማንቸስተር ዩናይትድ ቤት ላይ plus በቅርብ የጨዋታ እንቅስቃሴ ሙሉ team ኡ ቢሆንም ድክመት የነበረበት የግብ ጠባቂው አንድሬ ኦናና ሁለት ስህተቶች ሁለት ጎል ሆነዋል።
ተከላካይ አማካኝ።
የተከላካይ አማካኝ ካርሎስ ባሌባ 120 አይደለም 220 ብትከፍልበት እንደማትቆጭበት እርግጠኛ ሆኜ መናገር የምችለው ከቅርብ ሳምንቱ ጨዋታ
ማንቸስተር ዩናይትድ አሁን 190 ሚሊዮን ፓውንዶች ያክል ወጪ ማውጣት ይችላል። በአሁን በቀሪ 2 ቀን የቀረው የዝውውር መስኮት ሊዘጋ፣ ታዲያ በዚህ የዝውውር መስኮት 190 ሚሊዮን ፓውንድ ይቀሯል። በዚህ ዋጋ ባሌባን ማስፈረም ለነሱ እጅግ በጣም safe ነው።
አዎ፣ ትናንትናም ስብሰባ ነበር። የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች ከአሰልጣኝ ከተጫዋቾች ጋር ችግራችሁ ምንድን ነው በሚመስል መልኩ ስብሰባዎች ነበሩ። እንግዲህ እስኪ ይህንን በተመለከተም ዝርዝር ጉዳዮች ሲወጡ ዕለተ ሰኞ በሚኖረን የስፖርት መሰናዷችን ላይ ወደ እናንተ የምናደርሰው ጉዳይ ይሆናል። ለዛሬ ግን ለዕለተ ዓርብ ወደ እናንተ ያደረስነው የዘመን ስፖርት የእግር ኳስ የመረጃ ሰዓታችን እንዲህ ባለ መልኩ የምናጠናቀቀው ነው የሚሆነው። በአብሮነት ከኛ ጋር ቆይታ ስላደረጋችሁ ስላደመጣችሁን ከልብ ከልብ እናመሰግናለን። ናትናኤል ኃይሌ፣ ጌታሁን ወርቁና እስጢፋኖስ ሞላ በጣምራ በመሆን በቴክኒክ ሮቤል አበበ በጋራ ሁነን አብረን ቆይታ አድርገናል። በዕለተ ሰኞ በስፖርት አምዳችን ተመልሰን እንገናኛለን። መልካም ጊዜ በያላችሁበት።